August 5 የዕለቱ መልእክት ርዕስ የእምነት ቃል። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። ሮሜ ምዕራፍ 10 ከቁጥር 8 እስከ 11። በዚህ ሳምንት እምነትን በተመለከተ የእግዚአብሔርን ቃል እንካፈላለን። ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 10 ላይ የእስራኤላውያን መሲሁን አለመቀበል አስመልክቶ ሰፊ ሐሳቦችን ካነሳ በኋላ ላለመቀበላቸው ምክንያት ለማሳጣት የእምነትን ቃል ከየት እናግኘው የሚል ሰበብ እንዳያነሱ በአፍህ በልብህም ሆኖ ቃሉ ቀርቦልሃል በማለት ሰው ክርስቶስን በማመን በእምነት የሚገኘው ጽድቅ ወራሽ መሆን እንደሚችል ይናገራል። በልብ ማመን። ክርስትና በክርስቶስ ከማመን ይጀምራል። ለማመን ደግሞ የእግዚአብሔርን ቃል መስማት ያስፈልጋል። የእግዚአብሔርን ቃል ለመናገር ደግሞ ሰባኪዎች ያስፈልጋሉ። እግዚአብሔር ሰዎች በልጁ እንዲያምኑ ልጁን ላከ። የክርስቶስን ወንጌል የሚሰብኩ ሰባኪያንን ሰጠ። ይህ ሁሉ ተደርጎ የእስራኤላውያን ምላሽ አሳዛኝ ነበር። ለዚህም ነው በሮሜ ምዕራፍ 10 ቁጥር 21 ላይ ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል ተብሎ የተጻፈው። በአፍ መመስከር። ጆን ማካርተር መመስከር የሚለውን ቃል ዕውቅና መስጠት፣ ማረጋገጥ ወይም መስማማት በማለት ፍቺውን ያስቀምጣሉ። እምነት በልብ ነው የሚለው አባባል የተለመደ ነው። ሰው ያመነውን ነገር ደፍሮ መናገር ካልቻለ ለማመኑ ማረጋገጫ መስጠት አይችልም። እግዚአብሔር ባዘጋጀው ማዳን የሚያምኑ ሁሉ ግን የሚያውጁት አዋጅ ኢየሱስ ጌታ ነው የሚለውን ነው። ኢየሱስ ጌታ ነው ለማለት በእግዚአብሔር መንፈስ ቁጥጥር ስር መሆንን ይጠይቃል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3። ኢየሱስ ጌታ ነው ስንል ኃጢአትን፣ ሞትንና ሰይጣንን ማሸነፉን መግለጻችን ነው። ጉልበት ሁሉ ለእርሱ እንደሚንበረከክና ምላስም ሁሉ ጌትነቱን እንደሚመሰክሩ የተጻፈውን እውነት መስማማታችንን ያሳያል። ፊልጵስዩስ ምዕራፍ 2 ከቁጥር 10 እስከ 11። ፍጹም አምላክና ፍጹም ሰው መሆኑን ማመናችንንና መናገራችንን ያሳያል። ስለዚህ በጌትነቱ እመኑ ደግሞም መስክሩ። የምንሰብከው የእምነት ቃል።